እንዴት ከረማችሁ? የህይወት በቤት የዩቲዩብ ቻናል ተከታታዮቻችን፣ መልእክቶችን ወደ እናንተ ማምጣት ካደረስኩ በጣም ቆይቻለሁኝ። የተወሰኑ ወራቶችን አልፌያለሁኝ። አንዳንድ ጉዳዮችም ነበሩብኝ። አሁን ግን በተመቻቸና በተሟላ በዚህ ስቱዲዮ ከአሁን በኋላ ባለማቋረጥ ወደ እናንተ መልእክቶችን ላደርስ ቃል እገባላችኋለሁ። እንግዲህ ያቆምንበት ጊዜ ትዝ ይላችሁ እንደሆነ መጽሐፍ የታተመበት ጊዜ ነበርና ስለ መጽሐፌ ምርቃት፣ መጽሐፌ ዙሪያ የተሰጡ አስተያየቶችና የመጽሐፍ ምረቃ ዝግጅቱን በቪዲዮ አስቀምጬላችሁ ነበርና አሁንም በዛው መቀጠል መጽሐፌን በተመለከተ ስለ መጽሐፌ አንዳንድ ሀሳቦችን በማካፈል እንድታነቡትም እንደገና ደግሞ ሀሳቦችን በማብራራትም አንዳንዴ ይሄ ጉዳይ እንዴት ነው ተብሎም በየግል የተጠየኩት ጥያቄ ስላለ ትንሽ ትንሽ እያነበብኩኝ ሀሳቦችን እያካፈልኩኝ ከእናንተ ጋራ የተወሰኑ ቪዲዮዎችን ከዚህ መጽሐፍ ጋራ እንቆያለን ማለት ነው። እንደምታውቁት ጋብቻው ያው መጽሐፋችን ለጋብቻችሁ የሚል ነው። በውስጡ አራት ምዕራፎች አሉት። አራቱ ምዕራፍ መጀመሪያ መተርጎሚያ ያለው ነው። ትርጉሞችን፣ መሰረታዊ ትርጉሞችን መጀመሪያ የሚሰጠው። ቀጥሎ ደግሞ ምዕራፍ 2 ደግሞ ስለ singleness፣ አንድ ሰው ለብቻው ስላለው ህይወት በዝርዝር መቼ ምን ማድረግ እንዳለበት ያሳያል። ሶስተኛ ደግሞ ራሱን ከገነባ በኋላ ወደ መረጣ ሲሄድ ማንን ላግባ የሚለውን በትክክለኛ የጋብቻ መለኪያ እንዴት መምረጥ እንዳለበት ያሳያል። ብዙ ሰዎች በተሳሳተ ምርጫ ለተበላሸ ግንኙነት ስለሚዳረጉ ያንን ነገር በዚህ ውስጥ እናገኘዋለን ማለት ነው። ከዛ እንግዲህ ያገባሉ እና አራተኛው ምዕራፍ ደግሞ ህይወት በጋብቻ የሚል ሀሳብ ያለበት መጽሐፍ ነው ማለት ነው። እና እነዚህ አራት መጽሐፎች በአራት ምዕራፎች አሉት። ዝርዝር ሀሳቦቹን እስቲ ለተከታታይ ቪዲዮ በዚህ መጽሐፍ አራቱን ምዕራፎች የተወሰኑ የተወሰኑ ሀሳቦችን እያነሳሁኝ እናንተም እንድታነቡ እየጋበዝኩኝ ሀሳቦችን አካፍላችኋለሁ ማለት ነው። ይሄ መጽሐፋችን ብዙ ቦታ ታገኙታላችሁ። እነ ጃፋር ታገኙታላችሁ። ስቴዲየም አካባቢ፣ ኦሎምፒያ አካባቢ፣ ጌት ኮመርሻል፣ 4 ኪሎ አካባቢ ያሉ መጽሐፍት ቤቶች እንዲሁም ደግሞ በቢሮአችን ብትደውሉ በህይወት በቤት የሬዲዮ ፕሮግራማችንም text ብታስቀምጡልን የምታገኙበትን ነገር መንገድ እንጠቁማችኋለን ማለት ነው። ይህ መጽሐፍ በመጀመሪያ መታሰቢያ ያደረግኩት ለሁለት አካሎች አለ። እሱም ለአባቴና ለታናሽ እህቴ ነው። በህይወቴ ትልቅ ቦታ ያላቸው ናቸው። ምስጋና ደግሞ ብዬ በዚህ በህይወት በቤት ጋብቻና ቤተሰብን አማክዬ ለሄድኩባቸው መንገዶች ደግሞ በተለያየ መንገድ ያገዙኝን ሰዎችን ያመሰገንኩበት ጉዳይ ነው። ቀጥሎ ደግሞ የዚህ ገጽ ላይ ያለው ይሄ ስዕል እንደምታዩት ብዙ ጊዜ የጋብቻና የቤተሰብ መጽሐፎች ቀለበት፣ beach ዳር ሲራወጡ፣ አበባ ሲሰጣጡ፣ በአበባ ተከበው፣ አበባ አንጥፈው ምናምን ይታያል። ብዙም እነዛ ነገሮች የጋብቻ ምንነት አይተረጉሙልኝም እና ትርጉም አይሰጡም። እና በዚያ እንደምታዩት ሰማያዊ color አለ፣ ከዛ ቢጫ የጎላ አለ። እያንዳንዱ ነገር ስትመለከቱት ግን መልእክት አለው እና እሱ እዚሁ ጋር የዲዛይን የሽፋን ዲዛይኑ ገለጻ እዚሁ ጋር ታገኙታላችሁ። እናንተው አንብቡት። ከዛ መግቢያ ነው። መግቢያው ላይ ደግሞ በምን ሀሳብ ነው የተጻፈው? ብዙ ችግሮች አሉ። በጣም ብዙ ሰዎች ጋብቻና ቤተሰብን፣ በወንድና በሴት መካከል አለመተማመንን፣ በልጆች አስተዳደግ ጉዳይ ብዙ ነገሮች መበላሸታቸውን ብዙ ሰዎች ያነሳሉ። ነገር ግን በዚህ መጽሐፍ ላይ ግን የመፍትሄ አካል ነው። ችግሩን ከማንሳት ይልቅ መፍትሄ ለመስጠት፣ እገዛ ለማድረግ፣ ለሚነሱ ችግሮች መልስ ለመስጠት የተሰጠ መግቢያ ነው። እዛ ላይ ጠቅለል ባለ መልኩ መፍትሄ ተኮር የሆነ መጽሐፍ እንደሆነ ይናገራል ማለት ነው። ከዛ በተጨማሪ እንደምታዩት እዚህ ጋር አራት metaphor አለው። የገበሬ ነገር ሊጠቀም ነው። እዚህ ጋር ዘር ታያላችሁ። ምዕራፍ 1 ላይ የተያዘ ዘርን ነው የሚያሳየው እና ማንኛውም ነገር በዘር መልክ ነው በኋላ አድጎ ለፍሬ የሚበቃውና ዘር የመሰልኩባቸው ሀሳቦች ደግሞ በተለያዩ ጉዳይ ላይ ትርጉምን መስጠት ነው። የመጀመሪያው ምዕራፍ ትርጉም ሰጪ ነው። እንደ ግለሰብ ያለን ህይወት ምን መምሰል አለበት፣ ጋብቻችን ምን መምሰል አለበት፣ የቤተሰብ ህይወት ምን መምሰል አለበት የሚል አንድ ሶስት ገጾችን ያነሳና በኋላ ግን በጋብቻና በቤተሰብ ህይወት ውስጥ ሳንተረጉማቸው፣ ሳናቃቸው ዝም ብለን የኖርንባቸው በጣም ብዙ ነገሮች አሉና ለእነሱ ነገሮች ትርጉምን የሚሰጥ ነው። ለምሳሌ ምዕራፍ 1 ሲጀምር ግለሰብ፣ ጋብቻ፣ ቤተሰብ ይላል። እንደ ግለሰብ ያለን ህይወት ጤናማ የተገነባ ካልሆነ በግንኙነት አፍራሽ እንጂ ገንቢ አንሆንም። ወይም ደግሞ ከተገነባ ሰው ጋር ካልተገናኘን የጋራ የጸና ግንኙነትን መመስረት አንችልም።
ስለዚህ ሁለቱም ራሳቸውን ገንብተው፣ ወንዱም ሴትም እንደ ግለሰብ ራሳቸውን አብቅተው ለሌላኛው የሚሆን ነገር ይዘው መምጣት አለባቸው ማለት ነው። ዛሬ በጋብቻው ዓለም ብዙ ችግር የሚታየው ከሌላው ለመቀበል ይፈልጋሉ፣ ነገር ግን ለሌላው የሚሰጡት ምንም ነገር የላቸውም። እንዲህ የሚሰጠኝ እንጂ እንዲህ የምሆንለት አይባልም። እና እንዴት ነው እንደ ግለሰብ ያለን ህይወት ለጋብቻ የሚበቃ ነው ወይ? በሴት የሚያስመርጥ በወንድ የሚያስመርጥ የግለሰብ ህይወት አለን ወይ የሚል ሀሳብ ያነሳል። እዚህ ውስጥ ግለሰብ፣ ከዛ ጋብቻ፣ ከዛ ቤተሰብ። እንደው ከቤተሰብ ብትጀምሩት የቤተሰብ ጉዳይ የማይመለከተው ሰው የለም። ማናችንም ከቤተሰብ ነው የመጣ ነው። እዚህ ጋር አንዱን እንኳን አንቀጽ ባነብላችሁ የቤተሰብ ጉዳይ የማይመለከተው ሰው የለም። ምክንያቱም ቤተሰብ መስርቶ ወይም በተመሰረተ ቤት በመኖር የቤተሰብ አካል ሊሆን ስለሚችል ነው። ቤተሰብ አንድ ሰው ማን ነው፣ ምን ያደርጋል የሚለውንና ሌሎችንም ጉዳዮች ባካተተ መልኩ የአንድን ሰው ሁለንተናዊ ማንነት የሚወስን ተቋም ነው። የአንድ ሰው ማንነት በጓደኛ፣ ባደገበት አካባቢ፣ በሚዲያ ወዘተ የሚገነባ ቢሆንም ዋነኛው ተጽዕኖ አድራጊ ግን ቤተሰብ ነው። ቤተሰብ ውስጥ ባልና ሚስት፣ አባትና እናት፣ ወንድና ልጅ፣ ታናሽና ታላቅ፣ እህትና ወንድም የሚገኙበት ነው ብሎ ስለ ቤተሰብ ትንሽ ሲተረጉም ማብራሪያዎችን ያነሳል። ስለዚህ የማናችንም ማንነት ከቤተሰብ ጋር በቀጥታ ይገናኛል። ማነህ የሚለውን የሚመልሰው ማን አሳደገህ የሚለውን ነው። ስለዚህ በማን ያደጋችሁት? ማን ነው በሕይወታችሁ ወልዶ ኃላፊነት የወሰደላችሁ? እናንተ ማለት እሱ ናችሁ። እናንተ ማን ናችሁ? እኔ ማን ነኝ? ምንድን ነው የምሰራው የማደርገው የሚለውን ነገር የሚወስንልኝ ወልዶ ያሳደገኝ ቤተሰብ ነው ማለት ነው። ቀጥሎ ደግሞ የጋብቻ ሕይወትም ታያላችሁ። ስለ ጋብቻ ሕይወትም እዚህ ጋር ሰፊ ሀሳብ አለ። ግን የመጀመሪያውን አንቀጽ ባነብላችሁ ጋብቻ የቤተሰብ መሰረት ነው። የቤተሰብ ጤናማነትና ስኬታማነት ከጋብቻው ጤናማነትና ስኬታማነት ይመነጫል። ጋብቻው ጤናማ ካልሆነ ቤተሰቡም የተናጋ ስለሚሆን አንድ ባልና ሚስት ግንኙነታቸው መገንባት አለባቸው። በመሆኑም ጋብቻ ከመዋደድ ያለፈ ምክንያት ሊኖረው ይገባል። አንድ ወንድና አንዲት ሴት ጋብቻ ሲመሰርቱ ለምን እንደመሰረቱ ብቻ ሳይሆን እንዴት እንደ ባልና ሚስት መኖር እንዳለባቸው ሊያውቁ ይገባል በሚል የጋብቻን ሕይወት ምንነት በድፍኑ ያሳያል። ምክንያቱም ጋብቻ የሕይወታችን አንዱ ክፍል ሳይሆን የሕይወታችን ዋነኛ ክፍል ነው። ሁሉን ነገር የሚዘውረው የጋብቻ ሕይወታችን ነው። ስለዚህ ስለ ጋብቻ ምንነት ያሳያል። እዚህ ውስጥ ብታነቡት የጋብቻ ምንነት በደንብ ያሳያቸዋል። ሌላው የግለሰብ ሕይወት ነው። እንደ ግለሰብ ደግሞ ያለን ሕይወት ነው እና የቤተሰቡ ሕይወት መሰረቱ ጋብቻው ነው። የጋብቻው ሕይወት ደግሞ መሰረቱ ግለሰቡ ነው። እንደ ግለሰብ ያለን ነገር ነው። እዚህም ጋር አንድ አንቀጽ ባነብላችሁ አንድ ወንድና አንዲት ሴት ራሳቸውን እንደ ወንድና እንደ ሴት ግለሰብ ገንብተው እና በስለው ወደ ጋብቻ ሊገቡ ይገባል። ጋብቻ የምንመሰርተው በጋብቻ ግንኙነት በእድገትና በብስለት ያዳበርነው እና ያካበትነውን ነገር ለሌላው ለማካፈል ነው። ምን ያህል እንደ ግለሰብ ራሳችሁን ገንብታችኋል? ጋብቻ ለመስጠት የሚመሰረት ግንኙነት ቢሆንም ብዙ ሰዎች ግን በጋብቻ ከሌላው ለመቀበል እንጂ ስለሚሰጡት ነገር አያስቡም። ስሜታዊ ነገርን ለማሟላት ከሌላው ለመቀበል ወደ ጋብቻ መግባት ችግር አለው። የግለሰብ ችግር ደግሞ የጋብቻ ችግር፣ የጋብቻ ችግር የቤተሰብ ችግር፣ በመጨረሻም የማህበረሰብና የሀገር ችግር ይሆናል። ስለዚህ እንደ ግለሰብ ጤናማ ባህሪ፣ ኃላፊነትና ብስለት እንዲኖረን ልንሰራ ይገባል በሚል የግለሰብነት ህይወት ከጋብቻና ከቤተሰብ ህይወት ጋር በጣም በሚያገናኝ መልኩ ተቀምጦ ታዩታላችሁ ማለት ነው። እና ይሄ መጽሐፍ በእነዚህ ጉዳዮች ላይ እንደ ግለሰብ ራሳችን እንድናይ፣ በጋብቻ ምን መምሰል እንዳለብን፣ ስለ ቤተሰብም አንዳንድ መለኪያዎችን ይሰጣል። እስቲ በዛሬው ቀን ትንሽ ትንሽ ስለ ፍቅር ማለት የሚለውን ሀሳብ ላካፍላችሁና በቀጣዩ ደግሞ ቪዲዮ በፍቅር ጉዳይ ትንሽ አለፍ ያለ ነገር ደግሞ እሰጣችኋለሁ። ፍቅር ምን ማለት ነው? ፍቅር ምን መስሏችሁ ነው በፍቅር የምትኖሩት ወይም ደግሞ ፍቅርን የምትጠብቁት? በጣም የተዛቡና ልክ ያልሆኑ የፍቅር ትርጉሞች አሉ። ዛሬ በፊልም የምታያቸው፣ ዘፋኞች የሚያነሷቸው በጣም ስለ ፍቅር የሚወሩ ነገሮች ለምንድን ነው ስለ ፍቅር ተናጋሪውና ስለ ፍቅር ጸሐፊው በፍቅር ህይወቱ አንካሳ የሆነው፣ ሙሉ የሆነ ህይወት የማይኖሩ ለምንድን ነው ከተባለ ለፍቅር ያለን ትርጉም የተሳሳተ ስለሆነ ተግባራችንም የተሳሳተ ነው። ፍቅርን ስናቅ ከፍቅር የሚጠበቀውን መጠበቅ እንችላለን፣ ወይም ደግሞ ፍቅር የሚሰጠውን መስጠት እንችላለን። ፍቅርን ካላወቅን የምንጠብቀውም አይገኝም፣ የምንሰጠውም በሌላ ዘንድ ዋጋ እንዳይኖረው ያደርጋል። እና የአንድ ሰው ወደ ቢሮ የመጣ ገጠመኝ በዚህ መጽሐፍ ላይ ጽፏልና እሱን ትንሽ ላንብብላችሁና ሀሳቤን ደምደም አደርጋለሁ ማለት ነው። አንድ ጊዜ እድሜው በ20ዎቹ ውስጥ ያለ ወጣት ወደ ቢሮዬ ለምክር አገልግሎት መጣ። ሰላምታ ከተለዋወጠን በኋላ የመጣበትን ጉዳይ ነገረኝ። እኔ ፍቅር ይዞኝ አያውቅም፣ እንዲያውም ፍቅር ያዘኝ በሚል ሰው እቀናለሁ አለኝና ለምንድን ነው እኔን ፍቅር ያልያዘኝ በማለት ጠየቀኝ። እኔም መልሼ ፍቅር እንደያዘህ እርግጠኛ የምትሆነው ምን ሲሆን ነው በማለት ጠየቅኩት። እርሱም በቃ ስለ አንድ ሰው ጭንቅ የሚያደርግ የማያስተኛ ስሜት ውስጥ ስገባ ይመስለኛል። እስከ ዛሬ ደግሞ ስለ አንዲት ሴት እንዲህ አይነት ህይወት ተሰምቶኝ አያውቅም በማለት መለሰልኝ። እኔም የፍቅር ትርጉሙ ትክክል እንዳልሆነና በዚህ ትርጉም ጥበቃ ውስጥ ከቆየ ከፍቅር ጋር መተዋወቅ እንደሚቸገር ነገርኩት። ፍቅር ምን እንደሆነ ማወቅ ፍቅርን ለመለማመድ ስለሚያግዝ በቅድሚያ የፍቅርን ምንነት እንመልከት ይልና ፍቅር ምን መሆኑ ይናገራል። ስለዚህ ፍቅር ምንድን ነው? ትርጉሙ ምንድን ነው? ፍቅር ምንድን ነው ብላችሁ ስታስቡ በትርጉም ደረጃ የያዛችሁት ሀሳብ ምን ይባላል? ይህ እንግዲህ ፍቅራችን የምንገልጽበት ወይም ደግሞ ከፍቅር የተነሳ የምንጠብቅበት መንገድ ስለሆነ የፍቅር ትርጉማችን እስከተሳሳተ ድረስ ለተሳሳተ ድርጊት ወይም ደግሞ ለተሳሳተ ጥበቃ ይዳርገናል ማለት ነው። ከዚህ የተነሳ ከገጽ 5 ጀምሮ ፍቅር ምንድን ነው የሚልን ሀሳብ ያነሳል። ፍቅርን ሲተረጉም ምንጭ አለው። ስለ ምንጭ ያነሳል። ከየት ነው የሚመነጨው? የእናንተ ፍቅር የመነጨው ከየት ነው? ስለ ፍቅር quality ይናገራል። ፍቅራችሁ የምትሰጡት የምትቀበሉትን quality አለው ወይ? የፍቅር ዓላማ አለው። የፍቅር ዓላማ ምንድን ነው? ዛሬ ለተሳሳተ ዓላማ እየተጠቀምንበት ስለሆነ ከፍቅር የሚገኘውን ነገር ማግኘት አልቻልንም። ስለዚህ የፍቅር ዓላማን ማወቅ አለብን። ማረጋገጫውስ ምንድን ነው? አንድ ሰው ሲወድና ሲወደድ እወዳለሁ ተወድጃለሁኝም ብሎ የሚያረጋግጠው ምንድን ነው? በመጨረሻም ደግሞ የፍቅር መጠኑ፣ የፍቅራችን መጠን እስከ ምን ድረስ ነው? የፈለግነውን እስከ ማግኘት ነው ወይንስ እስከ ምንድን ነው የሚለውን ደግሞ ሀሳብ ይሰጠናል። እና ፍቅር ምንድን ነው የሚለው ትርጉም ከገጽ 5 እስከ ገጽ 8 ድረስ ቀርቧልና እንድታነቡት እጋብዛችኋለሁኝ ማለት ነው። እንግዲህ በዛሬ በዚች አጭር ቆይታ የፍቅርን ምንነት እንድታውቁና እንድትረዱ የሚያደርገውን የመጽሐፌን ክፍል የመጀመሪያውን ፍቅር ማለት በሚለው ሀሳብ ውስጥ ስለ ፍቅር የተቀመጠውን ነገር አስቀምጬላችኋለሁ። እንግዲህ እኩል ገጽ በገጽ የተከታተልን ደግሞ እንድንሄድ መጽሐፌ በእጃችሁ ቢገባ በጣም ደስ ይለኛል። የሽያጭ ማስታወቂያ አይደለም፣ ሙሉ ተከፍሎ የታተመ ነው፣ ዕዳም የለበትም። ነገር ግን ሰዎች ቢወስዱት መጠቀም ይችላሉ ከሚል ሀሳብ ነው። በጽሁፍም በሀሳብ ማስተላልፈው ሀሳብ በዋነኛነት ከማንም ሰው ጋር ምንም የመቀበል አጀንዳ ኖሮኝ አያውቅም። ለረጅም ጊዜ የምታውቁኝ ሰዎች በዚህ ጉዳይ ምንም ብዬ ስለማላቅ ምንም አጀንዳ እንደሌለኝ የምታውቁኝ ይመስለኛል። መጽሐፉ ግን በእጃችሁ ቢገባ ግን ስለ ሕይወታችሁና ስለ ጋብቻችሁ ብዙ ነገር ማግኘት ትችላላችሁና በብዙ መጽሐፍ መሸጫዎች ታገኙታላችሁ። ብትደውሉልንም እዚህ screen ኑ ላይ በምታዩትን ቁጥር ብትደውሉ ከየት መውሰድ እንዳለባችሁ ያላችሁበት ቦታ የሚቀርባችሁ ልንጠቁማችሁ እንችላለን ማለት ነው። በሚቀጥለው ደግሞ እስቲ ሌላኛውን ሀሳብ ደግሞ ከገጽ 9 ጀምሮ ያለውን ደግሞ እንቀጥላለን ማለት ነው። ብትችሉ መጽሐፌን ይዛችሁ እኩል ብንራመድ የተመረጠ ነው እላለሁ። እስከዛው ሰላም ቆዩልኝ።